ጤና ይስጥልን፣ እንዴት ቆያችሁን? ውድ ቤተሰቦቻችን፣ የአውሮፓ ትልቅ ክለቦች ወቅታዊ መረጃዎች በተለይም ደግሞ የጥር የዝውውር መስኮትን የተመላከቱ አጫጭር ስፖርታዊ መረጃዎችን የምታደምጡበት የስፖርት የመረጃ ክፍለ ጊዜያችን ላይ ትገኛላችሁ። በዚህኛውም ጥንቅራችን በርከት ያሉ መረጃዎችን እናነሳለን። በተለይም ደግሞ ማንቸስተር ሲቲ ለመጀመሪያ ጊዜ ግብፃዊ ተጫዋች አስፈርሟል። በዛሬው ዕለት ኢትሃድ የደረሰውን ኦማር ማርሙሽን የተመለከተ ሰፋ ያለ መረጃ እናደርሳችኋለን። ኦማር ማርሙሽ በይፋ ፊርማውን አኑሯል። እስከ 2029 በሲቲ ይቆያል። ከዚህ ተጫዋች ጋር በተያያዘ ግን በርከት ያሉ ነጥቦችን እናነሳለን። ተጫዋቹም ከፊርማው በኋላ ያነሳቸው ነጥቦች አሉ። አብዛኞቹ ያው ይሄ ተጫዋች እውነት የዩሊያን አልቫሬስ ትክክለኛ ተተኪ ይሆናል ወይስ ከሱ የተሻለ ነው በሚል በርካቶች መከራከሪያ ነጥብ ያነሳሉ። ይህንን መረጃ በስፋት እንመለከተዋለን ከዝውውር መረጃ አንጻር ማለት ነው። ቼልሲዎችም አዲስ ግብ ጠባቂ በመመልከት ላይ ይገኛሉ ይለናል የፋብሪዞ ሮማኖ ዘገባ። ከዛ በተጨማሪ ግን ኤንዞ ማሬስካ ስለ ተጫዋቾቻቸው ያነሱት ነጥብ አለ። በሊቨርፑሉ አሰልጣኝ አርኔ ስሎት ሰልጥኗል። አሁን ደግሞ እጅግ በጣም አስደናቂ ጉዞ ላይ ይገኛል። በቀጣይ ክረምት የዝውውር እቅዳቸው አካል ይሆናል የተባለውን የሊቨርፑልን አዲሱን ፕሮጀክት እናነሳዋለን። አርሰናል ኤምሬትስ ላይም እንግዲህ ሽንፈትም ከቀመሰ ግብም ካስተናገደ ቆየት ብሏል። አሁን በቁጥራዊ መረጃ በቁጥራዊ ስሌት ካሰላነው አርሰናል ከ1 እስከ 8 ሆኖ አውሮፓ ሻምፒዮንስ ሊግ መጨረሱ እርግጥ ሆኗል። ከዚህ በኋላ አርሰናልን እንግዲህ ከ8 ውስጥ ለማስወጣት ብዙ ተአምር ይፈልጋል። 100% ከሚባሉት ከባርሴሎናና ከሊቨርፑል ቀጥሎ እንግዲህ የአርሰናል ይቀመጣልና ኦፕታም ከዚህ በኋላ አርሰናልን ከ8 ውስጥ የሚያወጣው ተአምር የለም እያለ ነው። ያው ቁጥሮችን ደርድረን ከተመለከተን አርሰናል ሊወጣ የሚችልበት አጋጣሚ አለ። ነገር ግን ከተቀናቃኞቹ አንጻር ሊደረግ የማይችል ቦታ። ኦፕታ ይህንን አስመልክቶ ለማይክል አርቴታ የቀረበውን ጥያቄ ማይክል አርቴታ ትንሽ ዘና በሚያደርግ መልኩ መልሰውታል። አርሰናል ቤት ተጨማሪ መረጃዎች አሉን። ማንቸስተር ዩናይትድ አዲስ የዝውውር ጥያቄ ይዘው ብቅ ብሏል። የቀድሞም የሬንጀርስ ተጫዋቾችም ስለአሁኑ የዩናይትድ ኮከብ አማድ ዲያሎ የሚሉት ነገር አለ። ተጠባቂውን መርሃ ግብር እናነሷለን። ማንቸስተር ዩናይትድ ቤት ዛሬ ከዩናይትድ ደጋፊዎች በተጨማሪ አብዛኞቹ የሩበን አሞሪን ምላሽ ለማየት የሬንጀርስ ጨዋታ ወሳኝ ነው እያሉ ነው። ከዛ በተጨማሪ የአውሮፓ ትልቅ ክለቦችን እናነሳለን። ውድ ቤተሰቦቻችን፣ አዲሱ የአውሮፓ ሻምፒዮንስ ሊግ format ታላላቅ ክለቦችን ችግር ውስጥ ከጣለ በኋላ ማንን ከማን ሊያፋልም ይችላል የሚለውን መረጃ በስፋት እናደርሳችኋለን። ከዛ በተጨማሪ የዛሬ ትልቁ ዜናችን ቫርን ለመሻር የተሰበሰበው ድምፅ ቫር ከሊጉ እንዲወገድ ያደረገበትን አንድ ሊግ እናነሳለን። እስከ ፕሮግራማችን ፍጻሜ ከቆያችሁ የጥር የዝውውር መስኮትን ጨምሮ አጠቃላይ ዕለታዊ የቡድን ዜናዎች በስፋት ተይዟል። ስለየክለቦቻችሁ፣ ስለ አውሮፓ ትልቅ ክለቦችና ተጫዋቾች መረጃን ታደምጣላችሁ። በድጋሚ መልካም ቆይታ። ምናልባት የአውሮፓ ሻምፒዮንስ ሊግ ዕለተ ማክሰኞና ሮብ ምሽት ከተደረጉ በኋላ ማክሰኞ ባርሴሎና ቤኔፊካን ያሸነፈበት መንገድ፣ ሮብ ፓሪሰን ዠርሜን ማንቸስተር ሲቲን ያሸነፈበት መንገድ እጅግ በጣም አስደናቂ comeback ኦችን የተመለከትንበት ነበር። ለእናንተ ግን የትኛው comeback በጣም ምርጡ ነበር? ባርሴሎናም ቤኔፊካ ላይ ውጤት የገለበጠበት ወይንስ ፓሪሰን ዠርሜን ማንቸስተር ሲቲ ላይ ውጤት የገለበጠበት? የእናንተን ምርጡን comeback ንገሩን፣ ምክንያታችሁንም ብትነግሩን ደስ ይለናል። በኖርዌይ ሊግ የመጀመሪያው ሊግ ሆኖ ሊመዘገብ ነው። ውድ ቤተሰቦቻችን፣ የኖርዌይ ክለቦች ቫር ከሊጋችን ይውጣ፣ በዳኛ ብቻ ውሳኔዎች ይወሰኑ የሚለው ነገር እንግዲህ ድምፅ ሰጥተውበት ነበር። ስለሆነም የቫር ቴክኖሎጂ ይሻር የሚለው በሙሉ ድምፅ እንግዲህ አብዛኞቹ ክለቦች ማለት ነው በሙሉ ድምፅ ጸድቋል። ስለሆነም በአውሮፓ የመጀመሪያው ሊግ የኖርዌይ ሊግ ይሆናል ማለት ነው የቫር ቴክኖሎጂን የሚያስወግድ። እንግሊዛዊ የኦሎምፒክ ደማርሴ ኮከብ ሜሰን ግሪንውድ በእንግሊዝ ብሔራዊ ቡድን ምትክ የጃማይካ ብሔራዊ ቡድን ለመወከል ወስኗል። እናም ዓለም አቀፍ ዜግነቱንም ወደ ጃማይካ ቀይሯል። ከዚህ በኋላ የተጫዋች ለጃማይካ ሲጫወት እንጂ ለእንግሊዝ ብሔራዊ ቡድን ሲጫወት አንመለከተውም ማለት ነው። ፓሪሰን ዠርሜን ኃላፊ የሆኑት ናስር አልካሌፊ የዓለማችን ምርጡ አሰልጣኝ እኛ ጋር ይገኛል፣ እሱም ሉዊስ ኤንሪኬ ነው ብለዋል። በነገራችን ላይ በሲቲ ጨዋታ ብንሸነፍም የዓለማችን ምርጡ አሰልጣኝነትን የሚነካበት የለም። እናም ከሲቲ ጋር በነበረን ጨዋታ ደግሞ የፓሪሰን ዠርሜንን identity በደንብ አሳይቷል። አሁን ዲኤንኤ ያለው ቡድን ነው። ፓሪሰን ዠርሜን ማን ነው ቢባል ሁሉም ሰው ስለ ፓሪሰን ዠርሜን መናገር የሚያስችል አይነት ቡድን ገንብቶ አሳይቶናል። ሲቲን ስላሸነፈ ብቻ አይደለም ሉዊስ ኤንሪኬ የዓለማችን ምርጡ አሰልጣኝ ነው ብለዋል ናስር አልካላፊ። ትላንት ምሽት ከመመራት ተነስተው ማንቸስተር ሲቲን ያሸነፉት ፓሪሰን ዠርሜን ዋና አሰልጣኝ ሉዊስ ኤንሪኬ ደስታቸውን ከመግለጽ መቆጠባቸውን ገልጸዋል። በተለይም አራተኛው ጎል ሲገባ ደስታዬን አልገለጽኩም ሲሉ የሙያ ጓደኛቸው ከአጠገቤ በሐዘን ውስጥ ሆኖ ልጨፍር ግድ አይለኝም ብለዋል እና ለፔፕ ጋርዲዮላ ካለኝ ክብር አንጻር ደስታዬን መግለጽ አልፈለግኩም ብለዋል። እግር ኳስ ልክ እንደ ሕይወት አጋጣሚ ነው፣ ደስታም ሐዘንም አለው ብለዋል የፓሪሰን ዠርሜኑ አሰልጣኝ ሉዊስ ኤንሪኬ። ለፔፕ ጋርዲዮላም ካለኝ ክብር አንጻር ነው ደስታዬን ያልገለጽኩት ብለዋል። እድለኛ ያልሆነው ቡድን ባየር ሙኒክ ነበረ። 30 ሙከራ አድርጎ አንድም ግብ ያላስቆጠረ። በአውሮፓ ሻምፒዮንስ ሊግ ደግሞ 2024 የፈረንጆቹ ዓመት ጀምሮ መቁጠር ከጀመርን በአውሮፓ ሻምፒዮንስ ሊግ እንደ ጀማል ሙሲያላ 28 ሙከራዎችን ያደረገ አንድም ተጫዋች አናገኝም። ግን ባየር ሙኒክ አጣብቂኝ ውስጥ እንዲገባ አድርጎታል። ነጥብ መጣሉን ተከትሎ የአውሮፓ ሻምፒዮንስ ሊግ ሰባተኛ ጨዋታዎች ባለፉት 2 ቀናት ተካሂደው መጠናቀቃቸውን ተከትሎ የሳምንቱ ምርጥ አራት እጩ ተጫዋቾች ይፋ ተደርገዋል። በዚህ መሰረት ራፊኒያ ከባርሴሎና፣ ዩሊያን አልቫሬስ ከአትሌቲኮ ማድሪድ፣ ቪኒሺየስ ጁኒየር ሪያል ማድሪድ፣ ሉክ ዲዮንግ ፒኤስቪ አይንድሆቨን በእጩነት ቀርበዋል። ምናልባት በውጤት መቀየር ላይ የራፊኒያና የዩሊያን አልቫሬዝ ሚና ትልቅ ነበረ። በርካቶች ግን ለራፊኒያ በተለይም 96ኛው ደቂቃ ላይ ያስቆጠራት ግብ ጨዋታው ላይ ትልቅ ለውጥ አምጥታለች እና ምናልባት በርካቶች እሱን እየጠቆሙ ነው። የእናንተን ምርጥ ግን አድርሱን። ታዲያ በአዲሱ የውድድር ቅርጽ ለመጀመሪያ ጊዜ እየተካሄደ የሚገኘው የአውሮፓ ሻምፒዮንስ ሊግ ሊጠናቀቅ የአንድ ጨዋታ እድሜ ብቻ ቀርቶታል። ምርጥ ስምንት ውስጥ ሆኖ ማጠናቀቅ ይሄ ወርቃማው እድል ነው። ምክንያቱም ለአንድ ወር እረፍት ያገኛሉ። ጥሎ ማለፍ አይጫወቱም። በቀጥታ ነው 16 ውስጥ የሚገቡት። ከዘጠነኛ እስከ 24ኛ የወጡት 16 ቡድኖች ደግሞ እርስ በርስ በሜዳቸውና ከሜዳቸው ውጭ ተፋለመው ነው በቀጥታ 16 ውስጥ የሚገቡትና አሁን ላይ ታዲያ ባለው የደረጃ ሰንጠረዥ መሰረት ሲቲ ከደርሶ መልስ የጥሎ ማለፍ ጨዋታ ውጭ የሚያደርጋቸው ደረጃ ላይ ነው የሚገኙት። ሲቲዎች አሁን 25ኛ ነው የሚገኙትና በዚህ ደረጃ ሰንጠረዥ የአውሮፓ ሻምፒዮንስ ሊግ ጥሎ ማለፍ ውስጥ መግባትም አይችልም እንኳን 16 ውስጥ። በቀጣይ ሳምንት ሮብ የመጨረሻም መርሃ ግብር ሲደረግ ሁሉም ጨዋታዎች በተመሳሳይ ሰዓትና ቀን ይደረጋሉ። የደርሶ መልስ ጨዋታ ተጋጣሚዎችን በተመለከተ ጥር 23 በእኛ አቆጣጠር 2017 የደርሶ መልስ እጣ ማውጣት ስነ ስርዓቱ በኒዮን ስዊዘርላንድ ይካሄዳል። ደርሶ መልስ የሚጫወቱ ቡድኖች ሊያገኟቸው ከሚችሏቸው ቡድኖች ውስጥ ለአብነት ያክል ሪያል ማድሪድ አሁን ካለበት ወቅታዊ ደረጃ ሰንጠረዥ አንጻርና በሂሳባዊ ስሌት እንደ ዩቬንቱስ፣ ሴልቲክ ያሉ ቡድኖች ሊደርሱት ይችላሉ። ፒኤስጂ፣ ፌኖርድ አሊያም ሊል፣ ዩቬንቱስ፣ ባየር ሙኒክ፣ ሪያል ማድሪድን የመሳሰሉ ቡድኖች ሊያጋጥሙት ይችላሉ። ባየር ሙኒክ ዩቬንቱስ አሊያም ሴልቲክን የመሰለ ቡድን፣ አስቶን ቪላ ደግሞ እንደ ስፖርቲንግ ሊዝበን ወይም ስቱትጋርት በጥሎ ማለፍ የደርሶ መልስ ጨዋታ ላይ ሊገናኙ የሚችሉበት ሰፊ እድል አላቸው። አዲሱ የአውሮፓ ሻምፒዮንስ ሊግ format ለሀያላኖቹ ክለቦች እጅግ ከበድ ያለ ፈተናን ነው ይዞባቸው የመጣው። በአውሮፓ ሻምፒዮንስ ሊግ አዲስ format ይፋ ከተደረገበት ጊዜ ጀምሮ እኛም ይህንን መረጃ በተደጋጋሚ እንግዲህ የኦፕታን ቁጥራዊ መረጃዎች ሊያመጣ የሚችለውን ትልልቅ ጫናዎች መሰረት አድርገን መረጃዎችን ስናደርሳችሁ ነበር። ያው የተፈራውን የሆነው ለትልልቆቹ ክለቦች ፈተና ሆኗል። የምድብ ጨዋታ ላይ ክለቦች ራሳቸውን የሚያሻሽሉበት በርካታ አጋጣሚ አለ። በዛ ላይ ደግሞ አንድን ቡድን በሜዳቸውም ከሜዳቸውም ውጭ ይገጥማሉ። በአዲሱ format ግን በሜዳቸው የገጠሙትን ቡድን ድጋሚ አይገጥሙትም። ከተለያዩ ቡድኖች ጋር ነው ጨዋታውን የሚያደርጉት። ስምንቱን ጨዋታ አራቱን በሜዳቸው አራቱን ከሜዳቸው ውጭ ያደርጋሉና አዲሱ format ለሀያላኑ ክለቦች ትንሽ ጠጠር ያለባቸው ሆኗል። አንሱ ፋቲ ቢያንስ እስከ ክረምት የዝውውር መስኮት ድረስ ባርሴሎናን መልቀቅ እንደማይፈልግና በክለቡ መቆየት እንደሚፈልግ ለአሰልጣኝ ሃንሲ ፍሊክ ነግሯቸዋል። ተጫዋቹ ግን በሳቸው ቡድን ውስጥ ከዚህ በኋላ እድል ስለማግኘቱ ምንም ዋስትና አልተሰጠውም። አሁንም በበርካታ ጨዋታዎች ላይ ከሜዳ ውጭ እየተደረገ ያለ ተጫዋች እንደሆነ ይታወቃል። ሌላኛው ሮናልድ አራውሆን በተመለከተ እስከ 2031 የሚያቆየውን አዲስ ኮንትራት በዛሬው ዕለት ይፈርማል ተብሎ ይጠበቃል። እንግዲህ ሁሉ ነገር ተጠናቋል። የቀረው የፊርማ ስነ ስርዓቱ ብቻ ነው። ይህ ተጫዋች ካስታወሳችሁ በጥር የዝውውር መስኮት ሰሞን ላይ ክለቡን ሊለቅ ከጫፍ የደረሰው ተጫዋች ነበረ። አሁን ግን በሃንስ ፍሊክ በኩል ውይይቶች ከተደረጉ በኋላ ተጫዋቹ እንዲቆይ ተደርጓል። ሌላኛው በአውሮፓ ሻምፒዮንስ ሊግ እንኳን ቤኔፊካ ላይ ይህንን አስደናቂ የውጤት መገለበጥ ሲያካሂዱ ትልቁን ድርሻ የተወጣው የባርሴሎናው ተጫዋች ኤሪክ ጋርሻ ባለፈው ሳምንት ለኮሞ ሊፈርም ከጫፍ ደርሶ ነበረ። አብዛኛውን ነገር ከስምምነት ደርሶ ነበረ። በኋላም ላይ ሃንሲ ፍሊክ ይሄ ተጫዋች በፍጹም መልቀቅ የለበትም፣ እስከ ዓመቱ መጨረሻ ከእኛ ጋር መቆየት አለበት ካሉ በኋላም ተጫዋቹም አሁን በባርሴሎና ቤት እንደሚቆይ ተረጋግጧል። ልክ እንደ ሮናልድ አራውሆ ሁሉ ቤሊንግሃም አንድ ክብረ ወሰንን ተጋርቷል። ይሄም በ22 ዓመቱ 24ተኛ የአውሮፓ ሻምፒዮንስ ሊግ የግብ ተሳትፎ ላይ ደርሷል። ይህንንም ሪከርድ የተጋራው ከ8 ጊዜ ባላንዶር አሸናፊው ተጫዋች ሊዮኔል አንድሬስ ሜሲ ጋር ነው። ትላንትና የሮድሪን ሁለት ግቦች assist ያደረገለት ራሱ ጁድ ቤሊንግሃም ነበረ። የመጀመሪያውን assist ሲያደርግለት አስቦበት አይደለም። ኳሱን ያው control ለማድረግ ባደረገው ጥረት ኳሱ እግሩን ነክታ ወደ ሮድሪ ተመቻቸችለት። እንደውም ደስታውን አልገለጸም። ምክንያቱም ኦፍሳይድ ይባላል ጎሉ ብሎ ዳኛው እስኪያጸድቀው ድረስ ብዙም ደስታውን አልገለጸም ነበረ። ሁለተኛው ለሮድሪ assist ያደረገበት መንገድ ግን የጁድ ቤሊንግሃምን class ያየንበት ነበር። እጅግ በጣም አስደናቂ assist ነበር ያደረገለት። የቄንጥ assist ናት። ከኋላው ተጫዋቹ ካቀበለው በኋላ ከኋላው በተከላካይ ጀርባ እንደሚገባ ካወቀ በኋላ በቄንጥ ነበረ እዛው ላይ ሳልዝበርግ ተከላካይ መሃል ኳሷን ያሳለፋት። ሮድሪ ያስቆጠረበት መንገድ ደግሞ more የጁድ ቤሊንግሃምን assist ውበት እንዲኖረውም አድርጎለታል። ለማንኛውም ሁለቱ assist ኦች ከሊዮኔል አንድሬስ ሜሲ ጋር በዕድሜ 22 ዓመት ሆኖ 24ኛ የግብ አስተዋጽኦን በማድረግ እንዲስተካከል አድርጎታል። ቪኒሺየስ ጁኒየር ወደ ሳውዲ አረቢያ የመሄድ ምንም አይነት ፍላጎት እንደሌለው ጠቅሶ የእግር ኳስ ሕይወቱን በሪያል ማድሪድ ማጠናቀቅ እንደሚፈልግም ገልጿል። ከሪያል ማድሪድ ጋር በርካታም ዋንጫዎችን፣ ክብሮችን ማሳካት እፈልጋለሁ፣ ሁሉ ነገሬን በማድሪድ እንግዲህ ያደርጋለሁ ብሏል። ትልልቅ ገንዘቦች ቢቀርቡም እኔ ግን ለማድሪድ ብቻ መጫወት ነው የምፈልገው ብሏል። የቀድሞ የፕሪሚየር ሊግ ተጫዋች ነው ኢማኑኤል አዲባየር። በተለይም አርሰናልና ማንቸስተር ሲቲ ባደረጉት ጨዋታ ላይ አርሰናል ላይ ደስታውን ለመግለጽ የሮጠው የሜዳ ጠርዝ በበርካቶች ዘንድ እንዲታወስ ያደርገዋል። ታዲያ ኢማኑኤል አዲባየር አሁን ከእግር ኳስ ዓለም ራሱን አግሎ በበርካታ ሚዲያዎች ላይ እንግዳ እየሆነ ይቀርባል። ከኦፕተስ ጋር እንግዳ ሆኖ ቆይቶ ነበር። ኦፕተስ ስፖርት ጋር ለእኔ አሁንም ልዩ ተጫዋች ክርስቲያኖ ሮናልዶ ነው ብሏል። ለእኔ በክፍለ ዘመን ካየሁት፣ በብዙ ነገሮች ካየኋቸው የዓለም ምርጥ ግብ አስቆጣሪ፣ በሻምፒዮንስ ሊግ ግማሽ ፍጻሜና ሩብ ፍጻሜ ጨዋታዎች ብዙ ጎል ያስቆጠረ፣ ሌሎችም በርካታ ነገሮችን ሊያስጠቅስ የሚችል በታሪክ ምርጡ ተጫዋች ሮናልዶ ነው ብሏል ኢማኑኤል አዲባየር የግል ምልከታውን ሲያጋራ ማለት ነው። በርከት ያሉ የፕሪሚየር ሊግ ክለቦች በአጥቂ ስፍራ ላይ ተጫዋች ማምጣት ይፈልጋሉ አብዛኞቹ። አሁን የአምናው አስደናቂው ቡድን ባየር ሌቨርኩሰን ዘንድሮም በእርግጥ እየተነቃቃ ይገኛል። በርካታ ግቦችን ያስቆጠረው ቪክተር ቦኒፌሴ የበርካታ ክለቦች እንግዲህ አይን ውስጥ ገብቷል። በተለይም የፕሪሚየር ሊግ ክለቦች። ስካይ ስፖርት ጀርመኒ እንዳስነበበውም ከሆነ ይህ አጥቂ እስከ 50 ሚሊዮን ዩሮ ድረስ በባየር ሌቨርኩሰን በኩል ተለጥፎበታል። ግን እንደ አምናው አይነት ነገር እያየንበት አይደለም። ተጫዋቹም ከአምናው በእርግጥ በብዙ ነገር በወጥነት የቀጠለ ተጫዋች ማግኘት አይቻልም። አምና በጣም አስደናቂ የነበሩት ተጫዋቾች እንደዛው አልቀጠሉም። ለአብነት ያክል ቪክተር ኦስሜን ዋንጫ ባነሳበት ሰዓት ላይ ለናፖሊና በቀጣዩ ዓመት አንድ አይነት performance አላሳየም። ቪክተር ቦኒፌሴም እንደዛ አይነት ተጫዋች ቢሆንም ባየር ሌቨርኩሰን ግን ፈላጊ ካለ 50 ሚሊዮን ዩሮ መክፈል ይጠበቅባቸዋል ብሏል። ዘንድሮ በፕሪሚየር ሊጉ ከመስመር ላይ ኳስ በማዳን በርካታ ነጥብ በመሰብሰብ ኖቲንግሃም ፎረስት እና ኤቨርተንን የሚስተካከላቸው የለም። ኤቨርተንና ኖቲንግሃም ፎረስት 6 ነጥብ ያገኙት በተለይም ግብ ሊቆጠርባቸው ከመስመር ላይ በተጫዋች አሊያም በግብ ጠባቂ ባዳኑት ኳስ ነው። ኖቲንግሃም ፎረስት እና ኤቨርተን ታዲያ ይሄ ሁላ ነጥብን ሲሰበስቡ ኦላ አይና የተባለው የኖቲንግሃም ፎረስቱ ተጫዋች 5 ነጥብ ኖቲንግሃም ፎረስት እንዲያገኝ አድርጓል በግሉ። ይሄም ከመስመር ላይ ኳስን በማዳን ነው። ለአብነት ያክል ባለፈው ሳምንት እንኳን በነበረው የሳውዝሃምፕተን ጨዋታ ላይ ከመስመር ላይ ያዳናት ኳስ 3-2 ጨዋታውን ኖቲንግሃም ፎረስት እንዲያሸንፍ አድርጎታልና በዚህም እንግዲህ ኦላ አይና ከተጫዋች ግንባር ቀደሙ ነው። 5 ነጥቦችን ለክለቡ ማስገኘት ችሏል ከመስመር ላይ ኳስን እንዲወጣ በማድረግ። ማንቸስተር ሲቲ ዛሬም በይፋ ግብፃዊን ተጫዋች አስፈረመ። ሶስተኛውን ተጫዋች ይፋ አደረገ ማለት ነው። ኩሳኖፍ ሬስን፣ አሁን ደግሞ ኦመር ማርሙሽን። ይህ ተጫዋች የሞሐመድ ሳላ ተተኪ ይሆናል በሚል በስፋት ስሙ ከሊቨርፑል ጋር ተያይዞ ነበረ። ነገር ግን የመጀመሪያው ግብፃዊ ተጫዋች ሆኗል በዛሬው ዕለት ለሲቲ ፊርማውን በማኖር። ማንቸስተር ሲቲ ኦማር ማርሙሽን ለማስፈረም 75 ሚሊዮን ዩሮ የዝውውር ሂሳብ ወጪ አድርገዋል። ኦማር ማርሙሽ በማንቸስተር ሲቲ ቤት እስከ 2029 የሚያቆየውን የ4 ዓመት ከግማሽ ኮንትራት ነው የፈረመው። አሰልጣኝ ፔፕ ጋርዲዮላ ቡድን ማንቸስተር ሲቲ በጥር የተጫዋች ዝውውር መስኮት ሶስተኛውን ተጫዋች አገኘ ማለት ነው። ታዲያም ከፊርማው ስነስርዓት በኋላ ኦማር ማርሙሽም ጋዜጣዊ መግለጫ ሰጥቷል። ማንቸስተር ሲቲን የተቀላቀለው ግብፃዊ ተጫዋች ኦማር ማርሙሽ ለሲቲ መፈረሙን ልረሳው የማልችለው ቀን ብሎታል። ከዓለም ምርጥ ቡድኖች አንዱ ለሆነው ማንቸስተር ሲቲ መፈረም የሚደነቅ ስሜት አለው፣ ልረሳውም የማልችለው ቀን ሲል ነው የገለጸው ኦማር ማርሙሽ። ተጫዋቹ አክሎም እዚህ መሆን ህልም ነበረኝ፣ ህልሜ እውን ሆኖልኛል ሲል ተደምጧል። በጣም ተደስቻለሁ፣ ቤተሰቦቼም በጣም ኮርተዋል። ሁላችንም እዚህ በመሆናችን ደስተኞች ነን። ለሲቲ የተጫወተም የመጀመሪያው ግብፃዊ በመሆኔ ኮርቻለሁ ብሏል። ግብፃዊ ፊት መስመር ተጫዋች ኦማር ማርሙሽ በማንቸስተር ሲቲ ቤት የ7 ቁጥር መለያንም እንደሚለብስ ተረጋግጧል። ጥሩ የማይባል የውድድር ዘመን በማሳለፍ ላይ የሚገኘው ማንቸስተር ሲቲ በጥር የዝውውር መስኮት ቡድኑን በደንብ ካጠናከሩም የአውሮፓም ክለቦች ውስጥ ተጠቃሽ ነው። ከፕሪሚየር ሊግን በተጨማሪ ማንቸስተር ሲቲ በጉዳት ምክንያት ከእቅድ ውጭ በጥር የተጫዋቾች ዝውውር መስኮት ተጫዋቾችን ያስፈርም እንጂ ቀጣይ ክረምት ቡድኑ እንደ አዲስ እንደሚገነባም ለክለቡ ቅርብ የሆኑ ምንጮች አረጋግጠዋል። ማንቸስተር ሲቲ በጥር ዝውውር ሶስት ተጫዋቾች ዝውውር ሲያጠናቅቁ በቀጣይ ቀናት የመሃል ክፍሉን ለማጠናከርም ይሰራሉ። አብዱል ኮድር ኮሳኖቭ 50 ሚሊዮን ዩሮ፣ ሬስ 35 ሚሊዮን ዩሮ፣ ኦማር ማርሙሽ 75 ሚሊዮን ዩሮ። በአጠቃላይ ማንቸስተር ሲቲ በጥር 160 ሚሊዮን ዩሮ ወጪ ደርሷል ማለት ነው። ይህ ተጫዋች በ26 ጨዋታ ማለት ነው በአጠቃላይ በቁጥር ደረጃ ከተመለከትነው ይህንን ተጫዋች 20 ግቦችን 14 assist ኦችን አድርጓል። በዚህ season በሞሐመድ ሳላ ብቻ ይበለጣል በግብ አስተዋጽኦ በድምሩ ከተመለከትነው ወደ 34ኛው ደርሷል። ሳላ ወደ 39 አልፏል። እጅግ በጣም አስደናቂ የሚባለ ቁጥር አለው። ከሲቲ ቤት ከለቀቀው ዩሊያን አልቫሬዝ ጋር ቁጥሮቹ ንጻሬዎቹን እየተመለከትኳቸው ነበረ። አብዛኞቹ የማነጻጸሪያ ቁጥሮች በጣም ተቀራራቢ የሚባሉ ናቸውና ተመሳሳይ አይነት ንጻሬ ያለው ተጫዋችን ሲቲ መልሶ አግኝቷል። ምናልባት የዘንድሮ ግብ አስቆጣሪነቱ ግን የተጫዋቹ እጅግ በጣም የተለየ የሚባል ነው። ኤንዞ ማሬስካ ስለ ተጫዋቾቻቸው ሲያነሱ በተለይም ኖኒ ማዱዌኬ የወጥነት ችግር እንዳለበት አንስቷል። በተለይም በመጨረሻው የሜዳ ሶስተኛው ክፍል ላይ መሻሻል ይችል ነበር፣ ጎል ካስቆጠረ በኋላ መጫወት አቁሞ ተመልክቼዋለሁ ብሏል። በዚህ ሳምንት በነበረው የፕሪሚየር ሊግ መርሃ ግብር ላይ ይህ ወዲያውኑ ማሻሻል ያለብን ነገር ነው። ማዱኬ ብቻ ሳይሆን አብዛኞቹ ተጫዋቾች ግብ ካስቆጠርን በኋላ ተነሳሽነታቸው ዝቅ ሲል ተመልክቻለሁ። ይህ ነገር በብዙ መሻሻል አለበት ብለዋል ኤንዞ ማሬስካ። ቡድን ውስጥ በርካታ አማራጭ እንዳላቸው ይታወቃል። በቼልሲ በኩል የ squad depth ችግር የለበትም። በብዛት እሳቸው የሚታሙት እንደውም rotate እያደረጉ ተጫዋቾችን አይጠቀሙም በሚል ነበረ ሲታሙ የነበረው። እሳቸው ደግሞ ተጫዋቾቻቸው ላይ ያቀረቡት ቅሬታ ግብ ካስቆጠረን በኋላ ብዙ መሻሻል ያለብን ነገር አለ ብለዋል። በግብ ጠባቂ ዘርፍ 40 ሚሊዮን ዩሮ ሂሳብ የተለጠፈበትን የፓርማውን ግብ ጠባቂም ጃፓናዊን ዚዮን ሱዙኪን ሁኔታ እየተከታተሉ ነው ተብሏል። ምናልባት ሮበርት ሳንቼዝ ላይ የመጣው ተቃውሞ አሁን ቼልሲዎች ሌሎች ግብ ጠባቂዎችን እንዲያዩ ሳያስገድዳቸው አልቀረም ተብሏል። 40 ሚሊዮን ዩሮ ይህ ግብ ጠባቂ ላይ ተለጥፎበታል። በማንቸስተር ዩናይትድ በኩል በተለይ አልታይ ባይንደርን ከማምጣታቸው በፊት በስፋት እንቅስቃሴ ሲያደርጉበት ነበረ። ተጫዋቹ አሁን በፓርማ ቤት ይገኛል። ይህን ተጫዋች ለማምጣት እንግዲህ በቼልሲ በኩል ምልከታ እየተደረገበት ነው ተብሏል። የፌኖርድ የፊት መስመር ተጫዋች ሳንቲያጎ ሄሜኔዝ ባለፉት ሶስት የአውሮፓ ሻምፒዮንስ ሊግ ጨዋታዎች እጅግ በጣም አስደናቂ ብቃቱን አሳይቷል። ከማንቸስተር ሲቲ ጋር 18 ደቂቃ ተጫወተም፣ አንድ ግብ። ከስፓርታ ፕራግ ጋር 69 ደቂቃ ተጫወተም፣ አንድ ግብና አንድ assist። ከባየር ሙኒክ ጋር 90 ደቂቃ ተጫወተም፣ ሁለት ጎሎችን አስቆጠረ። አርኔ ስሎት ይህን ተጫዋች በደንብ ያውቁታል፣ አሰልጥነውታል። በፌኖርድ ምርጡ አጥቂያቸው ነበረ። እንደውም በሳቸው ዘመን ነው በጣም የገነነው ተጫዋቹ። አሁን ይህን ተጫዋቹ ሁኔታም እየተከታተሉ ነው ተብሏል ሊቨርፑሎች። ምናልባት በቀጣይ የዳርዊን ኑኔስ ተተኪ ማድረግም እቅድ አለ ተብሏል በሊቨርፑል በኩል። ይህ ዝውውር ግን በጥር የዝውውር መስኮት እንደማይፈጸም ተረጋግጧል። ስለሆነም ይህ ተጫዋች ወደ ሊቨርፑል እንዲመጣ የሚፈለገው በክረምት የዝውውር መስኮት ነው ተብሏል። ኤምሬትስ ስቴዲየም በሻምፒዮንስ ሊጉ አልቀመስ ብሏል። በጣም አስገራሚ ጉዞ ላይ ይገኛሉ። በተለይም በ clean sheet ደረጃ ግብ የራቀው ሜዳ ሆኗል። በተቃራኒ ቡድን ማለት ነው። 15 ጨዋታዎች ላይ በሜዳው ምንም ሽንፈት አልገጠመውም። በኤምሬትስ ስቴዲየም ካለፈው season ጀምሮ 15 የአውሮፓ ሻምፒዮንስ ሊግ ጨዋታ ያከናወነው አርሰናል 10ሩን ጨዋታ ድል ሲያደርግ በአምስቱ አቻ ወጥቷል። አቻ በወጣባቸውም አምስት ጨዋታዎችም 0-0 በሆነ አቻ ውጤት ነው ያጠናቀቀው። በአጠቃላይ ማለት ነው 12 ጨዋታ መረባቸውን ሳያስደፍሩ በ clean sheet 31 ግቦችን ደግሞ ተቃራኒ መረብ ላይ እንደዚሁ ማሳረፍ ችሏል። እጅግ በጣም አስደናቂ ጉዞ ላይ ይገኛሉ አርሰናሎች። በዚህ ሜዳ ደረጃ በአውሮፓ ሻምፒዮንስ ሊግ በሜዳው ደረጃ የአርሰናልን ያክል አሁን ላይ ግብ ሳይቆጠርበት የተጓዘ ቡድን የለም። ካይ ሃቨርትዝ አምና በ51 ጨዋታ ነበር ለአርሰናል አጠቃላይ 14 ግቦችን ማስቆጠር የቻለው። ዘንድሮ ገና በ30 ጨዋታ 14ተኛ ግብ ላይ ደርሷል። በርካቶች ግን ካይ ሃቨርትዝ ላይ ቅሬታ ያነሳሉ። ግን ካይ ሃቨርትዝ ንጹህ የ9 ቁጥር አጥቂ እንዳልሆነ ይታወቃል። ምናልባት አሁን አውሮፓ ውስጥ ዞር ዞር ብለን በተፈጥሮ ንጹህ የ9 ቁጥር አጥቂ የሚባሉ ተጫዋቾችን እንኳን ብንመለከት ከሱ ያነሰ ግብ አላቸው። ለአብነት ያክል ዩናይትድ ቤት ዚርክዚ ሃይላንድ እንደዚህ አይነት ቁጥር የላቸውም። ንጹህ የ9 ቁጥር አጥቂ ናቸው። ቼልሲ ቤት ብንሄድ ኒኮላስ ጃክሰን ይህን አላደረገም። ዳርዊን ኑኔዝ በእርግጥ የጨዋታ እድል እያገኘ አይደለም። ይህን ያክል ግብ የለውም። እንደ ራንደል ኮሎሙአኒ ያሉ እስከ 75 ሚሊዮን ፓውንድ በላይ የወጣባቸው የ9 ቁጥር አጥቂዎች ይህን ቁጥር አላስመዘገቡትም እና ካይ ሃቨርትዝ ደግሞ በተፈጥሮ ንጹህ የ9 ቁጥር አጥቂ የሚባል አይደለም። አርሰናል በችግር ምክንያት 9 ቁጥር ላይ የሚያስከልፈው ተጫዋች ነው። ምናልባት ዩናይትድ ላይ ያመከናት ፍጹም ቅጣት ምት በርካታ ተቃውሞ እንዲነሳበት አደረገ እንጂ አሁንም አርሰናልን እየታደገ ያለ ተጫዋች ሆኖ ቀጥሏል። በ30 ጨዋታ ዘንድሮ 14ተኛ ግቡ ላይ ደርሷል። ታዲያ አርሰናል አለው ሁኔታ አንጻር ከተመለከትነው 100% ማለፉን ያረጋገጠ ቡድን ልንለው እንችላለን። ሂሳባዊ ስሌት ቢሰራ እንኳን ተፎካካሪዎቹ ወይም አርሰናልን ከአውሮፓ ሻምፒዮንስ ሊግ መድረክ ለማስወጣት የሚታገሉት ቡድኖች በርካታ የግብ ልዩነት ያስፈልጋቸዋል ቀጣይ የስምንተኛውን ሳምንት ጨዋታ ለማሸነፍና በፍጹም አይሆን ብሎታል። ኦፕታ እንደውም አርሰናል 100% ብሎ ነው ያስቀመጠው። የአውሮፓ ሻምፒዮንስ ሊግ ቀጣዩን ትኬት የቆረጡ ክለቦችን ሲዘረዝር የአርሰናልን 100% አድርጎታል ካለው የግብ ንጻሬ አንጻር። ታዲያም ትላንት ከጨዋታው በኋላ ጋዜጠኞች ኦፕታ አርሰናል 100% ቀጣዩን ዙር ተቀላቅሏል፣ ስለዚህ እረፍት ማድረግ ትችላላችሁ፣ ቀጣይ ወደ ዱባይ ሄዳችሁ ልክ እንደ አምናው አይነት እረፍት ታደርጋላችሁ ወይ ተብሎ የተጠየቀው ሚኬል አርቴታ ኦፕታ የጉዞ ወኪሎችን እንዲያነጋግርልን እጠይቃለሁ ብለው አስቂኝ ምላሽ ሰጥተውበት አልፈዋል። ያው በሂሳባዊ ስሌት አርሰናል ከዚህ በኋላ ከ8 በታች ሆኖ ይጨርሳል ተብሎ አይጠበቅም። እንደ ፋብሪዚዮ ሮማኖ ዘገባ ከሆነ ሬናቶ ቬጋን ከቼልሲ ለማስፈረም ከስምምነት የደረሰው ዩቬንቱስ አሁን እንግዲህ በቦሩሲያ ዶርትመንድ ይፈለግ እንደነበር ይታወቃል ሬናቶ ቬጋና በዛ ምክንያት በዩቬንቱስ ሬናቶ ቬጋን የተነጠቁት ቦሩሲያ ዶርትመንዶች የአርሰናሉን ተከላካይ ኦሌክሳንደር ዚንቼንኮን ኢላማ አድርገዋል። አርሰናል ቤት ግን አሁን የጉዳት ቀውስ አለና ምናልባት በዚህ ሰዓት ይህን ተጫዋች መልቀቅ ለአርሰናል የሚታሰብ ነገር አይደለም። ስለሆነም ይህንን ተጫዋች ማቆየት ላይ ይሰራሉ ተብሎ ይጠበቃል አርሰናሎችና ቦሩሲያ ዶርትመንዶች ደግሞ በቀጣይ ጥረት ያደርጉበታል ተብሎ ይጠበቃል። ማንቸስተር ዩናይትድ በሊቼ ውድቅ የተደረገበትን 30 ሚሊዮን ፓውንድ ለማሻሻል እቅድ አለ ብለዋል። ዩናይትድ በአዲሱ ጥያቄ ሊቼ ከተጫዋች ዝውውር የሚጠይቀውን 40 ሚሊዮን ዩሮ ይደርሳል ተብሎ ባይጠበቅም ነገር ግን እጅግ በጣም ተቀራራቢ የሚባል አዲስ የዝውውር ሂሳብ በዚህ ሳምንት ያቀርባል ተብሎ ይጠበቃል። ታማኙ የዜና ምንጭ የሆነው ፋብሪዚዮ ሮማኖም ይህን መረጃ አረጋግጦታል። ስለሆነ ማንቸስተር ዩናይትድ የመጀመሪያ ዙር ጥያቄ ውድቅ ከተደረገባቸው በኋላ ሁለተኛና የተሻሻለውን የዝውውር ጥያቄ ያቀርባሉ። ምናልባት ይህ ዝውውር ጥያቄም ለሊቼ 40 ሚሊዮን ዩሮ የቀረበና በድርድር ዩናይትድ ለማሳመን የሚያደርጉት ጥረት ደግሞ ከፍ ያለ ይሆናል ተብሎ ይጠበቃል። የቀድሞ የሬንጀርስ ተጫዋች ስኮት አርፊልድ ስለ ቀድሞ የቡድን አጋሩና ስለ አሁኑ ዩናይትድ ተጫዋች አማድ ዲያሎ ሀሳቡን አጋርቷል። አንድ ፕሮፌሽናል እግር ኳስ ተጫዋች ሊኖሩት የሚገባው ምርጥ ባህሪያትን በሙሉ ያሟላ ተጫዋች ብሎታል አማድ ዲያሎን። አብዛኞቹ ተጫዋቾች ከጨዋታ ማግስት በሚያደርጉት ልምምድ መርሃ ግብሮች ላይ አይሳተፉም። እርሱ ግን እንደዚህ አይነት ነገር የለበትም። እያንዳንዱ የልምምድ ጊዜ በሰዓቱ ይገኛል፣ ልምምዶችን ያከናውናል ብሎ አማድ ዲያሎን አድንቆታል። እርሱ ጋር እንደዚህ አይነት ነገር የተመለከትኩት እሱ ላይ ነው። በተለይም ወጣት ተጫዋቾች ሆነው ትልቅ ቦታም እንደሚደርስ ተስፋ አደርጋለሁ። አማድ በየዕለቱ የሚያሳየው ጥራት ያለው እግር ኳስና ታታሪነቱን በእጅጉ አደንቅለታለሁ። አንድ ፕሮፌሽናል ተጫዋች ሊኖረው የሚገባውን ነገር በሙሉ ያለው ተጫዋች ሲል አወድሶታል የቀድሞ የቡድን አጋሩን። ዛሬ ታዲያ ዩናይትድ ከሬንጀርስ ጨዋታ ያደርጋሉ። ሩበን አሞሪም ኦልትራፎርድ ላይ መጫወት ለተጫዋቾች በጣም እያስፈራቸው መጥቷል፣ ግብ ሲቆጠርባቸውም በጣም ይጨንቃቸዋል የሚል ጋዜጣዊ መግለጫ ከሰጡ በኋላ የዛሬው ጨዋታ በበርካቶች እንዲጠበቅ ሆኗል። በተለይም እሳቸው ትልቁን የኦልትራፎርድን screen ከሰበሩ በኋላ፣ መልበሻ ክፍል ውስጥ ያለውን የታክቲክ ማስረጃውን screen ከሰበሩ በኋላና ለጸብ ከተጋብዘው ከነበረው በኋላ ሌላ ጨዋታ ኦልትራፎርድ ላይ በርካቶች ዛሬ የዩናይትድ ተጫዋቾች ከተሸነፉ ማነው ወደ መልበሻ ክፍል የሚገባው እያሉ ነው። እንግዲህ በ11 የፕሪሚየር ሊግ ጨዋታ ሶስት ጨዋታ ብቻ አሸንፎ በታሪክ እጅግ ከፍተኛ ውድቀት ውስጥ ነው ያለው አሰልጣኙ። በተለይ በብራይተን ጨዋታ የደረሰው ሽንፈት በጣም አነጋጋሪ ነበረ። ማንቸስተር ዩናይትድ ቤት እንግዲህ በጉዳት ምክንያትም ከቡድኑ የማይገኙ፣ ለቡድኑ ግልጋሎት የማይሰጡ በርከት ያሉ ተጫዋቾች አሉ። በዚህ ውድድር ዓመት አራተኛ ስህተቱን ነው እንግዲህ አንድሬ ኦናና የሰራው ወደ ግብ የሚያመራ አራት ስህተቶች ግብ ልዩነት ተቀይሯል። ምናልባት በማንቸስተር ዩናይትድ በኩል በኤፍኤ ካፑ ታሪክ የሰራው አልታይ ባይንደር ቅድሚያ እንዲሰጠው ሊያደርግ የሚችላል የሚሉ ምልከታዎች እንዲወጡ አድርጓል። ሉክ ሾ፣ ኢቫንስ እንዲሁም ደግሞ ማውንት በጉዳት ምክንያት ለማንቸስተር ዩናይትድ ግልጋሎት አይሰጡም። የስኮትላንድ ክለብ እስካሁን በርከት ያሉ ጉዳቶችን አስመዝግቧል። ስቲሊንግ፣ ሱተር፣ ካርትስ፣ ላውረንስ፣ ካሳን ዌርጅ እንዲሁም ዲዮማንዴ የተባሉ በርከት ያሉ ጥራት ያላቸው ተጫዋቾቹ በጉዳት አይገኙም። ኤሪክ ላምፕሬስቴ በዋና ዳኝነት ይህን ጨዋታ ይመሩታል። ዴጄር ዋርድ እና ማርቲስ ሄለ በአራተኛ በክንፍ የኦፍሳይድን የሚቆጣጠሩ የመስመር ዳኞች ናቸው። አራተኛ ዳኛ ናታን ቬርማ፣ የቫር ዳኛ ብራይን ቫንዴርቭ እና እንደዚሁ ደግሞ የቫር ዳኝነት ቤንጃሚን ብራንድ ሆነው የዛሬ ይመሩታል። በማንቸስተር ዩናይትድ በኩል የሚጠበቀው 3-4-2-1 formation አለ። ምናልባት የኦናና ነገር ዛሬ አጠራጣሪ ነው። ዮሮ፣ ማጓየር፣ ሊሳንድሮ ማርቲኔዝ፣ ማዝራዊ፣ ኤሪክሰን፣ ኡጋርቴ፣ ዳሎ አማድ፣ ብሩኖ ሆይሉንድ በዛሬ ቋሚ አሰላለፍ ይጠበቃሉ። ሬንጀርስ የሚታወቁበትን ተመሳሳይ የ4-2-3-1 formation ይጠቀማሉ ተብሎ ይጠበቃል። ጨዋታው ማንቸስተር ዩናይትድ እንግዲህ በውጤት ደረጃ አብዛኞች ቅድመ ግምት ሰጥተውታል። በደረጃ ሰንጠረዡም ከተመለከትነው ማንቸስተር ዩናይትድ አሁን ላይ 12 ነጥቦችን ይዞ ሰባተኛ ደረጃ ላይ ነው ተቀምጦ የሚገኘው። በተቃራኒው ሬንጀርስ በአንድ ነጥብ ዝቅ ብሎ ከማንቸስተር ዩናይትድ ስምንተኛ ደረጃ ላይ ተቀምጧልና ለሁለቱም የጨዋታው እጅግ በጣም ወሳኝ ነው። ማንቸስተር ዩናይትድ ይህን ጨዋታ ካሸነፈ ነጥቡን 15 ማድረስ ይችላል። ከዛም ደግሞ በተለይም በኤሮፕ ሊግ በቀጥታ ስምንት ውስጥ ገብቶ ለማጠናቀቅ ለማንቸስተር ዩናይትድም ጥሩ የሚባል አጋጣሚ ነው ጨዋታውን ማሸነፍ። ጥሎ ማለፍ ውስጥ መግባት በጣም ፈታኝ ነው። ተጨማሪ ጨዋታን ይዳርጋል። በዛ ላይ ደርሶ መልስ ጨዋታ ይኖረዋል። ተጫዋቾችን ለአላስፈላጊ ድካም የሚዳርግ ጨዋታ ነው እና ዩናይትዶች እንግዲህ በቀጥታ ለማለፍ ካለባቸው የዛሬው ጨዋታ እጅግ እጅግ በጣም ወሳኝ የሚባል ነው። ምናልባት የማንቸስተር ዩናይትድ ደጋፊዎች ይህ ጨዋታ ኦልትራፎርድ ላይ ነው የሚካሄደው። ሩበን አሞሪም ባለፈው ሳምንት ኦልትራፎርድ ላይ የተሸነፈው ቡድናቸው ላይ ያደረጉት ነገር ይታወቃል። የወሰዱት እርምጃ ይታወቃል። ይሄን ሰግተው የሚገቡ የዩናይትድ ተጫዋቾች ዛሬስ ሜዳ ላይ ምን ሊያሳዩን ይችላሉ? ምልከታችሁን አጋሩን በሀሳብ መስጫ ሳጥናችን ላይ። ለዚህ ሰዓት በዝውውር መስኮቱ ላይ እና አውሮፓ ውስጥ እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸው ወቅታዊ መረጃዎቻችን እነኚህን ይመስሉ ነበረ። Like፣ subscribe፣ share ማድረግ እንዳይረሳም። ይህኛውን ጥንቅራችንን እዚህ ጋር ቋጨን። በቀጣይ ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም እስክንገናኝ በያላችሁበት መልካም ጊዜ እንዲሆንላችሁ ተመኘን። የአውሮፓ ሊግ ጨዋታዎች ዛሬ ቀጥሎ ይካሄዳሉ። ኮንፈረንስ ሊግ ጨዋታዎች በዚህ ሳምንት አይኖሩም። የእንግሊዝ ፕሪሚየር ሊግን ጨምሮ የአውሮፓ ትልቅ ጨዋታዎች ደግሞ አርብ ምሽት ጀምሮ መካሄድ ይጀምራሉ። ፕሪሚየር ሊጉ ግን ቅዳሜ ነው እጅግ በጣም ወሳኝ የሚባሉ ጨዋታዎች የሚደረጉበት። በቀጣይ የስፖርት የመረጃ ክፍለ ጊዜያችን የዩሮፓ ሊግ ጨዋታ ውጤቶችን ጨምሮ ቅዳሜና እሁድ የሚደረጉ ትልልቅ ጨዋታዎችን ይዘን እንመለሳለን። ዳግም እስክንገናኝ በያላችሁበት መልካም ጊዜ ይሁንላችሁ።